ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ትላንትና ማለት ነው ቡቹም በቡቹ ቤት እዩም ደግሞ በእዩ ቤት እንግዲህ ከትላንት ወደ ሩታ ቤት የነበሩ ልጆች እንግዲህ ስለ ሩታና ስለ አብርሽ አስተያየት እየሰጡ ነበረ። እና ይሄ ራሱ ማለት ነው እንዴት ልበላችሁ ማለት እንዴት ነው፣ አንደኛው ለአብርሽ ነው የሚያዘንብለው፣ አንደኛው ደግሞ ለሩታ ነው የሚያዘንብለው ማለት ነው። እና እንዴት ነው ያው ተመካክራችሁ እንደሆነ አውቃለሁ። ነገር ግን እኔ አንድ ላይ አትስሩ አይደለም፣ ነገር ግን ሩታ እንድትሰደብ አልፈልግም። ግን ብቹ ማለት ነው ታውቃላችሁ ከዚህ በፊት ለሩታ ምን ያክል እንትን እንደሚል ማለት ነው። እና ሩታን ምን እንደሚል በቃ በቃ አብርሽ ሌላ ህይወት ጀምር ምናምን እያለ ነበር። እና እዩም ደግሞ ማለት ነው አብርሽ ሌላ ህይወት ጀምሮ በኋላም በኋላ ማለት ህይወት እንደዚህ ቀላል ነው እንዴ? ህይወት እንደዚህ በቀላሉ የሚያዝ ነው እንዴ? እስቲ ንገሩኝ ማለት ነው ወገኔ። ማለት ሚስታችሁ አርግዛ ሁላ ቶሎ ብላችሁ ህይወት ሌላ ሚስት ታገባላችሁ። ይሄ ቀልድ ነው ማለት ለማንም የማይዋጥ ነው ወይም ደግሞ የሌለ ነገር ነው። ያ ዩቱበሮች እናንተ ማለት ነው አንድ ሳምንት ትጣላችሁ፣ አንድ ሳምንት ደግሞ ቀለበት ታወልቃላችሁ፣ አንድ ሳምንት ደግሞ ተንበርካችሁ ትጋባላችሁ፣ ከዛ ትጣላላችሁ፣ ታድሳላችሁ። ልክ የሆነ ምንድነው ይታደሳል የሚባል ነገር አለ። እሱን እንግዲህ እዚህ ላይ አላወራም እና እንደሱ ነው የምትሆኑት። ማለት ልክ ትዳር እንደሚታደስ የሆነ አለ አይደለ? ትጣላላችሁ፣ ከዛ ደግሞ ልክ እንደ አዲስ ትሆናላችሁ፣ ከዛ ደግሞ ትጣላላችሁ፣ ቀለበት ታወልቃለች፣ ከዛ ደግሞ ትጋባላችሁ፣ ከዛ ደግሞ በቃ እንደዛ ነው የእናንተ ስራ ማለት ነው። ከሱ ውስጥ ምንም አይነት የተለየ ነገር የለም። እያንዳንድሽ ማለት ነው አንድ አይነት ስራ ነው የምትሰሪ። እና እንግዲህ ትናንትና እዩ እንግዲህ ስለ አብርሽ በቃ ሩታን በጣም እንደዚህ ብያን ነበረ፣ ምንም ተስፋ የለውም ምናምን እያለ ነበር። እዩ እንትና ቡቹ ደግሞ ከሩታና አብርሽ ተታርቆ ይመጣሉ ምናምን የሚል ተስፋ ማለት ነው አለ አይደለ? ያኛው ምንም አይነት ተስፋ እንደሌለ በቃ ተንበርክኬ ነው ይቅርታ እንዳልኩኝ በቃ ያለው ሩታን ማለት ነው። ያኛው ደግሞ በቃ ሩታ ምንም አይነት ነገር ከዚህ በኋላ መታችሁ እኔ ቤት መዝናናት ወይም ደግሞ መጫወት እንደማንም ሰው እንደ ጓደኛ እንጂ ከዚህ በኋላ ስለ አብርሽና ስለ እኔ እንዳታወሩ አለች። ያኛው ደግሞ እንደዚህ አለች። በቃ ሁለቱም የተለያየ ሀሳብ ይዞ ነው የመጡልን ለኛ ማለት ነው። እና የሆነ ለመናገር በጣም ነው የምትገርሙት። እንደዚህ ማለት ጓደኛ የእውነት ጓደኛ ከሆናችሁ እናንተ ማለት ነው ልንገራችሁ ማለት ነው ምን እንደምትሉ ታውቃላችሁ? ለአብርሽ ከመጀመሪያ የጠነሰሰው አለ የጠነሰሰ ጣላ ሲጠነሰስ አላ ጠጅ ሲጠነሰስ አላ እሱን መጀመሪያ የተጠነሰሰውን ነገር አምነ ተቀብለ ይቅርታ ጠይቅ በል። እሺ እረፍዷል ነገሩ ግን ቢረፍድም የዛ ሰዓት ነበረ ይቅርታ መጠየቅ የነበረበት አብርሽ ማለት ነው። ገባችሁ አይደለ? የዛ ሰዓት ነበረ ጋሽዬ መጡ። So ጋሽዬ ሳይሆን በቃ ጋሽዬ ቢመጡ በስነ ስርዓት ያለችበት ቤት ድረስ ጋሽዬን ይዞ መጥቶ እንደዚህ ማንም አዳራሽ ምናምን እየጠሩ ሳይሆን መጥቶ በቃ ይቅርታ እኔ አምኛለሁ ብሎ መጠየቅ ነበረበት። እኛም እያልነው ነበረ። ግን እኛ ይቅርታ ጠይቅ እስከ ቤት ድረስ ሄደ ጋሽዬን ይዘ በስነ ስርዓት ስንለው እሱ ምንድነው አበባ ይዞ ነበረ የሄደው ማለት ነው አብርሽ። ስለዚህ አሁንም ነገሩ ቢረፍድም ማለት ነው እዩና ቡቹ ለአብርሽ እንደምትሉ ልንገራችሁ፣ ይሄ እየተንዛዛ ነገር ይዛችሁ ሁላችሁን ከመምጣት ይልቅ ማለት ነው አምነ የመጀመሪያው መጀመሪያ የነፂን ነገር መጀመሪያ አጥፍቻለሁ ላይ ይቅርታ ጠይቅ፣ አለቀ። ይሄ ነገር ተውት። ሩታ ላይ እኮ ነገር ላይ ነገር ነው የጨመራችሁት እኮ እንዴ። ያኛውን ነገር ሳትፈታ እኮ ያኛውን ነገር ተስማምታችሁ ገና ሳይረጋገጥ ሌላ ደግሞ ማለት ነው ነገር ይዛችሁ መጣችሁት። እሱስ እንግዲህ ልጅ ተብሎ መጣ ማለት ነው። እሺ አሁንስ አሁንም እኮ ነገሩ አልበረደም ማለት ነው። አብርሽ ነገር ማብረድ አይችልም ልንገራችሁ ማለት ነው። የሆነ እንዴት ጥፋት ላይ ጥፋት፣ ጥፋት ላይ ጥፋት፣ ሩታ እንደዛ ነው የምትለው፣ እኔም እንደዛ ነው የሚሰማኝ። ምክንያቱም የነፂ ጥፋት ሳይበርድ ልጅ መጣ። የልጁ በስነ ስርዓት ተማምኖ ተታርቆ ይቅርታ ተጠያይቆ እቤት ሳትገባው ሩታ ሌላ ጥፋት ደግሞ ሌላ ሴት ይዞ መጣ ማለት ነው። ልንገራችሁ እቺ ሴት ደግሞ ይዤ ልሂድ እኔ ስራ ላይ ስለሆንኩ ነው እንጂ ይዤ መሄድ እችል ነበረ ምናምን ከአፍሪካ ውስጥ ወጥተ ማለት ከኢትዮጵያ ውስጥ ብቻ ማለት ነው አፍሪካ ውስጥ የትም ሀገር ተዝናና። እኔ ማን ስለሆነች እሷ ማን ስለሆነች so ያንተ ጓደኛ እንደሆነች እናውቃለን። እንደ ጓደኛ እንዳልሆነች እንዳላወቅካት ሆነ መተወናችሁ ጥሩ ነው፣ ለትወናው አሪፍ ነው። ነገር ግን ያንተ ጓደኛ ነች፣ ምንም አይደለችም። ገባችሁ? ማንም audience እናንተን የምንወዳችሁ ስፖንሰር ብናረግ ከሚስት ጋር ነው እንጂ እኛ ስፖንሰር የምናረግ ወይም ደግሞ አብርሽን ለይተን አይደለም፣ ወይም ደግሞ ሩታን ለይተን የትም ሀገር አንወስድም፣ ስፖንሰርም ልናረግ አንችልም። ልንገራችሁ ማለት ነው። እሷ ማን ስለሆነች ነው ከሚስት ተለይ ማለት ጭራሽ የእውነት ጓደኛ ከሆነች እውነት እናውራ ከተባለ ማለት ነው እንደተወነው ከመጣች ወይም ደግሞ አንተን አድናቂ ከሆነች፣ ያንተን ስሜት ውስጥ ወይም ደግሞ ካለበት ስሜት ውስጥ ልታወጣ ከፈለገች ከሚስት ጋር ከልጅ እናት ጋር ማስታረቅ እያለባት እሷ ግን ምንድን ነው የፈለገችው ካንተ ማለት ነው? አንተን ወስዳ ማዝናናት ወይም ደግሞ አንተን የሆነ በቃ ፓስፖርት ሲጀመር ማለት ነው፣ ፓስፖርት private የሆነ ነገር እኮ ነው። ፓስፖርት፣ መታወቂያ ምናምን private የሆነ ቦታ ነው የሚቀመጠው። አቤልና ብሩክ ማን ስለሆነ ነው ያንተን ቁም ሳጥን ከፍቶ ጓደኛ ሊሆኑ ይችላሉ። ግን ያለ ፍቃድ አንድ ሰው ያለ እኔ ፍቃድ ማንም ሰው የኔን ፓስፖርት ለሰው ሰጥቶ ወይም ደግሞ የኔን መታወቂያና ፓስፖርት ሰው ሰጥቶ አንድ ሰው አድናቂ ነኝ፣ so እነሱ አሁን ልጅቷ እንደ አድናቂ እንቁጠር፣ so እንደ ጓደኛ ሳይሆን እንደ አብርሽ እንደ ማያውቃት እንቁጠርና ኬትም የማያውቋትን ሴት መጣች ልበል። ከዛስ ኬክ እሺ ይቆረስ፣ ኬክ አከበረች። ግን አብርሽ ሌላ ሀገር ሄዶ እንዲዝናና እፈልጋለሁ፣ surprise ማድረግ እፈልጋለሁ ብላ የአብርሽና የአብርሽ ፓስፖርትና ማታወቂያ ስጡኝ ስላለች ማያውቋት ሴት እንዴት ነው አውጥቶ ያንተን ፓስፖርትና ማታወቂያ ሰጥቶ ለአንተ ትኬት ቆርጣ በራሷ ከዛስ አዘጋጅታ እንድትሄድ surprise የምታደርግ ማን ስለሆነች? So ከስሜት እንድትወጣ ከፈለገች ወይም ደግሞ ካለህበት እንድትወጣ ከፈለገች፣ ጥሩ ጓደኛ ከሆነች፣ ያንተ አድናቂ ከሆነች ከነ ሚስት ነው። ገባ አይደለ? አንተንም ሚስትንም አስታርቀ እዚህ ቦታ ሄዳችሁ እስቲ ፈታ በሉ ትንሽ ማለት ሲገባት የሌለ ነገር ነው ደራሲው የጻፈው ማለት ነው። ልንገራችሁ ብዬ ነው። ስለዚህ ሴትዮ ያቺ ማለት ነው እንግዲህ ጥፋት ለጥፋት ነው አብርሽን እንዲያጠፋ እያረግሽ ያለሽው ማለት ነው። ዛሬ ወይም ደግሞ ነገም ሊሆን ይችላል አብርሽ ተስማማ ሊሄድ ነው ምናምን ተብሎ ሊመጣ ይችላል ማለት ነው። ግን ለሩታ ያ ነገርም ደግሞ ሌላ ነገር ነው የሚሆንባት ማለት ነው ልንገራችሁ። ስለዚህ ያ ሁለቱ ነገር ሳይፈታ ይሄ ነገር ይጨመራል። ሌላ ሴት መጣች፣ ከዛስ ይገናኛሉ ወይም ደግሞ ሊዝናኑም ይችላሉ። ወይም ደግሞ ፎቶ ዛሬ አዲስ ነገር ወይም ደግሞ አዲስ ህይወት ጀምሬያለሁ ወይም ደግሞ ዛሬ አዲስ ነገር አለ ብሎ ፎቶ ተነሳስቶ አንድ አይነት match ለብሶ ሊለጥፍም ይችላል። ይሄ አይገርመንም፣ አይደንቀንም፣ አይሞቀንም ስለለመድ ነው ማለት ነው። ነገር ግን እንደዚህ አድርጎ ሲመጣ አብርሽ ማለት ነው ጥፋት ላይ ጥፋት እንደሚያጠፋ ወይም ደግሞ ጥፋት ላይ ጥፋት እየደረበ መሆኑን እናንተ ማወቅ አለባችሁ። ገባችሁ አይደለ? ምክንያቱም ያኛውን ነገር ሳይፈታ ይሄ ነገር እየጨመረ ነው። ገባችሁ? ያ ነገር ለሩታ ምን ያክል እንደ ስሜት እንደሚሆንና ምን ያክል እንዴት እንደሚሆን እናንተን ታውቃላችሁ፣ ምን ያክል እንደምትናደድ ማለት ነው። ስለዚህ ሌላኛው መናገር የምፈልገው አብርሽና ሩታ የእውነት መጨረሻ ላይ ነው ማውራት የምፈልገው። ይሄንን አብርሽና ሩታ የእውነት ተለያይቶ፣ የእውነት አንድ ቤት ሳይኖሩ፣ የእውነት አብርሽ ሩታ እርጉዝ ሆና ይሄን ያክል ጨካኝ አድርጋችሁ ማለት ነው። አብርሽ እኮ ከዚህ በኋላ አይፈልጋትም፣ አብርሽ እኮ ሌላ ህይወት ሊጀምር ነው፣ አብርሽ እኮ እዛ ሊሄድ ነው የምትሉ ሰዎች ማለት ነው አስረግጬ ልንገራችሁ 100% አብርሽና ሩታ ማለት ነው አንድ ቀን ተለያይቶ አድሮ አያውቁም። ልንገራችሁ ማለት ነው። ልንገራችሁ፣ አብርሽ በሆነ ጉዳይ ቡታጅራ ከሄደ ነው እንጂ አብርሽ ከቤት ተለያይቶ ከሩታ ጋር ተለያይቶ ከማንም ጋር አድሮ አያውቅም። ሩታም እንደዛው ሌላ ቤት አድራ አታውቅም። የራሳቸው ጓደኛ ቤት ነው ሩታም ተከራይታ ያለችበት ቤት ማለት ነው። ልንገራችሁ ብዬ ነው ለአህዮቹ ማለት ነው። እኛን አይወክለንም። የነብሯን እህት ወይም ደግሞ ነብሮችን አይወክለንም። ነቄዎችን፣ አራዳዎችን አይወክለንም። ልንገራችሁ። ስለዚህ አንድ ቀንም ተለያይቶ አያውቁም። ስራ ነው ይስሩበት። ነገር ግን ሩታ ላይ እንድትወርዱባት አልፈልግም። እንደ አስተያየቱ እንደ ቪዲዮ አይታችሁ አስተያየት ስጡ። ነገር ግን የውሸት ስልክ ደውላችሁ የኦሮቤል እህት ናት፣ የእዩ እህት ናት፣ የአብርሽ እህት ናት፣ የሩታ እህት ናት ምናምን እያላችሁ የምታወሩት ዩቱበሮች ወይም ደግሞ ሩታን ምሰድቧት አጸያፊ ቃላት እንደዚህ እያወራችሁ የእውነት ለመናገር ከዚህ በኋላ አልታገሳችሁም።